እግዚአብሔር ዓለምን የወደደው እንዲሁ ነው። ስለዚህ እግዚአብሔር እኛን ማዳኑን አይተናል። ለእኛ ያደረገውን በጎ ነገር አይተናል። ለእኛ የፈጸመውን ነገር አይተናል። ግን ዓይኖቼ ማዳንን አይተዋልና ብለናል ብለናል ወገኖች። ሁሌ ስናማርራለን። ሁሌ ምነው እኔን እንዲህ እንደው አደረገኝ፣ ምነው ዛሬን ማየታችን እኮ ተመስገን ያስብላል አይደል? ሰው ተኝቶ ሲነሳ እኮ ተመስገን ማለት አለበት። ሰው የጎረሰውን እኮ መዋጥ ሲችል ተመስገን ማለት አለበት። ምንም እኮ አቅም የለንም። ምንም በራሳችን እኮ የምናደርገው አንድም ኃይል የለንም። ሁሉን ያደረገ ማን ነው? እግዚአብሔር ነው። ወገኖች፣ ተቀምጠን መነሳት እኮ የኛ ኃይል አይደለም። በጣም እኮ ራሳችንን የምናየው ኢምንቶችን ስንታይ ግዙፍ ብንመስልም ግን ምንም ልናደርግ ማንችል፣ ያለ እግዚአብሔር ለሰከንድ እንኳን ምንም ልናደርግ ማንችል ደካሞች። ስለዚህ ወገኖች፣ እግዚአብሔር በዕለት ዕለት በዕለት ተዕለት ኑሯችን ውስጥ ሁሉ ድንቅ ተአምርን ያደርግልናል። ስለዚህ ዓይኖቼ ማዳንን አይተዋልና አለ። እግዚአብሔር ከስንት ነገር ይጠብቀናል እኮ፣ ከስንት ነገር፣ ከስንት መከራ፣ ከስንት መዓት፣ ከስንት መቅሰፍት። ግን አንድም ቀን እግዚአብሔር ይመስገን ብለን አናውቅም። ችግራችን ይሄ። ስምዖን ግን እነሆ ዓይኖቼ ማዳንን አይተዋልና ባሪያህን አሰናብት። አቤት መታደል! መቼ ይሆን እንደዚህ የምንል? እግዚአብሔር አምላክ እንዲህ እንድንል ያብቃን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ነው። ወስብሐት።